ሰላም የብሬማን ቤተሰቦች እንደምናችሁ፣ እንኳን አደረሳችሁ። እንግዲህ እንደ ሁልጊዜውም አቅም አላቸው ብሎ የሚያስባቸው ሙዚቀኞች ወደ እናንተ በማምጣት የሚታወቀው ብሬማን ፊልም ፕሮዳክሽን አሁን ደግሞ በጣም ጎበዝ ከሆነው እንዲሁም ደግሞ በተለያዩ stage ላይ አቅሙን በማሳየት የምናውቀው አላዛርን እንዲሁም ደግሞ ከአንድ ዓመት በላይ አብሮን የቆየውን keyboardist ዳዊትን ይዘን ቀርበናል። ከእነሱ ጋር በሚኖረን ቆይታ እንደምትዝናኑ ተስፋ እናደርጋለን። አብራችሁን ቆዩ። ዴቭማ ያው ቤተኛ ሆነሃል። ያው አሁን ጠቅልሎ መግባት ነው የቀረ።
ገብቻለሁ።
አዎ፣ ከአንድ ዓመት በላይ ሆነናል።
አዎ፣ አንድ ዓመት አለፈ።
በጣም ብዙ ከኢሳያስ ጀምሮ እስከ ዳር በጣም ብዙ ከኔ ጋርም ሰርተናል።
ከኢሳያስ፣ አዎ።
ደስ የሚል ጊዜ ነበረን አይደለም?
በጣም በጣም አሪፍ።
አዎ። አልዬ አንተስ እንዴት አገኘኸው?
በጣም ደስ ይላል። የብሬማን ፕሮግራም ከዚህ በፊት አይቼዋለሁ። በጣም ደስ ይላል።
በጣም
በጣም አሪፍ ደስ የሚል ፕሮግራም፣ አዳዲስ ልጆች የሚወጡበት በጣም ደስ የሚል ፕሮግራም ነው። በዚህም በመጋበዚህም ደስ ብሎኛል።
በጣም ብሬ እንደዚህ በአቅም ባላቸው ልጆች ብዙ ጊዜ ቁጭት ይሰማዋል። እንደዚህ መውጣት ባለባቸው ደረጃ ሳይወጡ ሲቀሩ የምር ማለት አንዳንዴ fair አይደለም ብሎ ሁሉ ያስባል። እና እኔ አውቅሃለሁኝ በሙያም ብዙ ጊዜ stage ም አብረን ሰርተናል።
አብረን
እና ብሬ ሲነግረኝ እኔ ምስክር ሆኜ ስነግረው የት ነበረ ሁሉ እስከዛሬ ለምን አልነገርሽኝም ሁሉ ብሎ እኔን እስከ መውቀስ የደረሰብህ ሙዚቀኛ ነህ። እስኪ አድማጮች ለማረጋገጥ አንድ ሙዚቃ በድምፅ ታሰማቸዋለህ? ከዛ በኋላ እኮ ይኸውልህ ይሄ ቅምሻ ነው። በቀጣይ በሚኖረን በኩሪፍቱ ባለን ፕሮግራም ላይ በቃ ከሙዚቃ ጋር ታግዘ ከዴቭ ጋር የሰራኸውን ሲሰሙ ጉድ ነው የሚሉት። አሁን ግን እንደው ምን አይነት ልጅ ነው የሚለውን ነገር ለማወቅ እስኪ።
እስኪ እንሞክራ።
እንሞክር እስኪ።
ደህና ሰንብት ብዬ ውለታ የለሸኝ፣ አብሮ መብላትንም አየሁት ስመኘው፣ እንግዲህ ከስትሎኛል ሰው ማመን ዳግመኛም እንዳልቃኘው፣ ደህና ሁን እያልኩኝ ማመንን ልሸኝ፣ ሐዘን ያልፋል ብዬ ስመልሽስ አልቃኘው፣ አልሆንልህ ብሎኛል ሰው ማግኘት ብጓጓለት ብመኝ።
በጣም እንደምትወዱት ተስፋ አደርጋለሁኝ። እኔ አሁን ምንም ማለት አልፈልግም፣ ምክንያቱም በጣም የሚገራርሙ performance ኦች ኩሪፍቱ በነበረን ቀረጻ ጊዜ አላዛር አስደምሞን አስጨብጭቦናል እና ተመልካቾቻችን ያው አብራችሁን ስለምትቀጥሉ ለእናንተ መጋበዝ ብቻ ነው የሚጠበቅብኝ። አሁን ግን ያለንን ቆይታ እንዲህ ወደዛ ወደዚህ ሳትሉ ከኛ ጋር ቆዩ። ዴቭ፣ አንተ ያው እንደተናገርኩት ቤተሰብ ሆነሃል። እንዴት ነበረ ስለ ብሬማን ከውጭ የሆነ like ፕሮግራሙ ላይ ከመሳተፍ በፊትና ፕሮግራሙ ላይ ከገባህ በኋላ?
የብሬማንን ፕሮግራም እኔ እከታተለዋለሁ ከመጀመሪያም ሲያዘጋጅ እና በአካል አላውቀውም፣ ግን ፕሮግራሙን እከታተለዋለሁ። በ full band የሚያዘጋጃቸውን ከአክሱማይቶች ጋር ከተለያየ ባንዶች ጋር የሰሩትን ከአንጋፋ ሙዚቀኞች ጋር የሰራውን በጣም ብዙ ባንዶች ተሳትፈውበታል እና ያንን ፕሮግራም እከታተለው ነበር።
ዛይን በጣም
ደስ ይለኛል። አቅም ያለው ልጅ ነው ብሬማን በጣም። እና ይህንን እድል ደግሞ እሱ ጋር አግኝቼ ተደውሎልኝ በመስራቴና የብሬማን ፊልም ፕሮዳክሽን እንደ አባል በመሆኔ ደስ ብሎኛል። ጥሩ experience አግኝቻለሁ። በዛ ላይ እኔ በብዛት አረብ ሀገር ነበረ ሙዚቃ የምሰራው እና ብሬማን ጋር ከመጣው በኋላ ነው በቃ የአረብ ሀገርን እንትን አቁሜ መሄድ አቁሜ እዚህ connection ውስጥ ለመግባት እንትን ያልኩት።
አዎ፣ ስለ አረብ ሀገር ስታነሳ እንደውም አላዛርም ተመሳሳይ ልምድ እንዳለው አውቃለሁኝ። በጣም ብዙ ክለቦችን በጣም እንደውም በጣም ተፈላጊ ጎበዝ ሙዚቀኛ ከመሆን የተነሳ በአንድ ምሽት የተለያየ ቦታ እንድትሰራ ጥሪዎች ይቀርቡልሃል። እንዲሁም ደግሞ በባህሬን ሀገር ውስጥ ለረዥም ጊዜ እንደሰራህ አውቃለሁ። እስኪ አጠር አድርገህ ምን ይመስል ነበር የሙዚቃ ህይወት? እስካሁንም አላዛር የራሱ ነገሮች እንዳይኖሩት ወይም ደግሞ በደንብ outshine አድርጎ እንዳይታይ ያደረገው ነገር ምንድን ነው? ለሙዚቀኞችም ይጠቅማል ብዬ ስለማስብ ነው ይሄን ጥያቄ ጠየቅኩ።
አዎ፣ ረጅሙን ጊዜ በአረብ ሀገር ነው ያሳለፍኩት። ዱባይ፣ ባህሬን፣ አቡዳቢ ብዙ አመት ሰርቻለሁ እና ቆንጆም ነው። እዛም ያለው ከሀበሻ ጋር ምናምን ያለው ነገር ደስ ይላል። ሙዚቃ ምናምን እዛ በጣም ነው የሚወደደው። ደስ ይላል ያለው ነገር። ግን ያው ለሙዚቀኛ ደግሞ ክለቡም ረጅም ጊዜ እዛ ስንትን ስላልኩኝ ጠፍቻለሁ። የራሴንም ስራ ሳልሰራ ትንሽ ያሰንፋል። እዛ ብዙ ነገር ገንዘብ ምናምን ትንሽ ስለምታገኝበት ያታልላል። ግን አሁን ደግሞ ጊዜው ፈቅዷል። በዚህ አጋጣሚ ብሬማንን በጣም ማመስገን እፈልጋለሁ። እሱ ነው አሁንም ወደዚህ ነገር እንትን ያለኝና እግዚአብሔር በፈቀደው ቀን ደግሞ ያው የራሴን ስራ ይዤ እንትን እላለሁ ብዬ አስባለሁ።
በጣም ደስ ይላል። አንድ ነገር ቃል የምገባልህ ነገር ያው እኔ ብሬማንን በቅርበት ከማወቄም እንዲሁም ደግሞ በስራ ከመግባባታችንም ብዙ ጊዜ እንዳንተ አይነት አቅም ያላቸው ሙዚቀኞች ነገር ግን የሚገባቸው ደረጃ ላይ ያልደረሱ ሙዚቀኞች ከግጥምና ዜማ ከማገናኘት እንዲሁም ደግሞ ስራው ላይ እስከ ማገዝ ድረስ በጣም involve በማድረግ አውቀዋለሁኝ እና ብሬማን እቺን ነገር እንግዲህ በዚሁ አጽንኦት እንድትይዝበት ያው ይሄኔ በውስጡም እያሰበው ነው እና ያው በቀጣይ ትልልቅ ስራዎች ከአንተ እንጠብቃለን አይደለ? ተስፋ እናድርግ አይደለ?
በትክክል በትክክል በእርግጠኝነት።
ያው ተመልካቾቻችን አላዛርን እንዴት አገኛችሁት? ለአላዛር ይጠቅማል፣ ያስተምረዋል፣ እንዲሁም ደግሞ ትምህርት ይሰጧል ብላችሁ የምታስቡት ማንኛውንም አስተያየት ከታች comment ስር ማስቀመጣችሁን እንዳትረሱ። አሁን ደግሞ በቀጥታ ወደ ኩሪፍቱ በነበረን ቆይታ ከዴቭ ጋር የተጫወቱትን ሙዚቃ እንጋብዛችኋለን። እሱን እያያችሁ ሀሳብ አስተያየታችሁን አስቀምጡልን። ተመልሰን እንገናኛለን። መልካም ቆይታ።
አንቺ ቀናተኛ ቅናት አታልምጂ፣ በሌለኛ መሌ ከሰው አፍ አታግቢ። ተጠራጥሮ ትዳር ኑሮ መች ያሞቃል፣ የቀናም ያስቀና ሁሉም ቤት ያፈርሳል። አንቺ ቀናተኛ ቅናት አታልምጂ፣ በሌለኛ መሌ ከሰው አፍ አታግቢ። ተጠራጥሮ ትዳር ኑሮ መች ያሞቃል፣ የቀናም ያስቀና ሁሉም ቤት ያፈርሳል። የልጅነት ወዝሽ አደይ መሰለ ሆን ብለሽ ባትቀኝ እድሜሽ መች በደለ። ለራሴ ነው እንጂ ላንቺ ስል ግን አልኮ ደርሰሻት እንደጂ በሚሆን በማየው ደርሼ ብመጣ ከዘመዶችሽ ያስቆጣሻል እንዴ ይሰማሽ ወይ ነዴ? እንድጠላ ነው ወይ ቤቴን በጭቅጭቅ ተያታሳስቢ እንዳረገሽ ድል። ምን ፍለጋ ልሂድ ምንሽ አነሰብኝ የምጓጓው የለም ካንቺ ሳይጎልብኝ የተፈጥሮ ፍርጃና ቅናት ያዘዘበት ክክ ደርሶ ለሰውነት ተኝቶ አይነጋለት ክክ አምኜሽ የት ገባሽ የትወጣሽ ባልል ንቄሽ እንዳይመስልሽ እኔን ተከታትለሽ ጠርጥረሽ ላቺ ቀናትሽን ተይ። አንቺ ቅናተኛ ቅናት አታልምጂ በሌለኛ መሌ ከሰው አፍ አታግቢ። ተጠራጥሮ ትዳር ድሮ መቼ ያሞቃል፣ የቀናም ያስቀና ሁሉም ቤት ያፈርሳል። አንቺ ቅናተኛ ቅናት አታልምጂ በሌለኛ መሌ ከሰው አፍ አታግቢ። ተጠራጥሮ ትዳር ኑሮ መቼ ያሞቃል፣ የቀናም ያስቀና ሁሉም ቤት ያፈርሳል። መቾታኝ መቻልኩኝ አትቆጣጠሪ፣ ስሰርቅ እንደተያዝኩ ብዙ አትመርምሪ። ስሜቴና ፍቅሬ ሳይቀዘቅዝብሽ ቅናት ምን አመጣ ጠረጠረኝ ልብ። ያንቺ ቅናት እንጂ ቤቴ መቼ ጠፋ፣ ይሄ ልቅና ማለት ተይ እንዳያጠፋ። በደምሽ ተረጭቶ ቅናት በኖረበት እኔስ ትዳርሽ ነኝ ይብላኝ ለወለደሽ። ቅና ያሳስብም ቅናት የሰፋለ ትክክ ምቀኛ ያደርጋል ዘልቆ በጎረቤት ክክ እንኳን ለኛ ጎጆና ቅናት ለኛ ትዳር ክክ የፍቅር ጠንቅ ነው ለአዳም ልጆች አዳር ክክ ላንቻለኝን ፍቅር ሳላጎል እምነቴ ቅናት ጎዳው ቤቴ። ቤቴ ቤቴ እንዳልል ቤቴን አስጠላሽኝ ደርሶ ለቅና እያልሽ ቤቴ ቤቴ እንዳልል ቤቴን አስጠላሽኝ ደርሶ ለቅና እያልሽ ላንቻለኝን ፍቅር ሳላጎል እምነቴ ቅናት ጎዳው ቤቴ።
ተመልካቾቻችን።
ቻችን ሙዚቃውን እንደወደዳችሁ ተስፋ አደርጋለሁ። መቼም የተናገርኩት ነገር ትክክል እንደሆነ አረጋግጫለሁ አይደለ? የሚገርም performance ነበረ። ይበል ያሰኛል። አልዬ በጣም ደስ ይል ነበረ አይደለ?
Thank you፣ አመሰግናለሁ።
አሪፍ ነበረ። ከዴቭ ጋር መስራት?
በጣም በጣም አዎ፣ በጣም አሪፍ ጊዜ ነበር። ዴቭም ደግሞ በጣም ወደው በጣም ነው የማውቀው። በጣም ጎበዝ ሙያተኛ ነው። በጣም ደስ ይላል። በጣም አሪፍ ጊዜ ነበር።
በጣም ተመልካቾቻችን እናንተስ እንዴት ነው? ወዳችሁታል? አላዛርን ያበረታዋል፣ ያጠነክረዋል፣ እንዲሁም ደግሞ ያስተምረዋል ብላችሁ የምታስቡትን ማንኛውንም አስተያየት ከስር comment ስር ማስቀመጣችሁን እንዳትረሱ። በዛውም ደግሞ ቤተሰብ መሆናችሁን ቀጥሉ። Like፣ share፣ comment ን subscribe ማድረጋችሁን ቀጥሉ። አብራችሁን ቆዩ። ያው ሁለታችሁንም በግል አውቃችኋለሁ እና interview ትፈራላችሁ ብዙ ጊዜ። እንዴት ነው የ interview አይነት ስሜት አለው አይደለ?
እኔም ለመጀመሪያ ግን የለውም፣ ደስ ይላል። ደስ ይላል።
በጣም ብዙ ጊዜ ያው የብሬ
ሙዚቃ መስራቱን የሚሻለው።
ብዙ ጊዜ የብሬ ፕሮግራም ላይ እንደዚህ አሁን የ interview ምናምን አይነት ስሜት የለውም፣ ጨዋታ ነው። እንደዚህ እንደ ቁጭ ብሎ እንደ ማውራት ያህል ነው እና እኔም ለዛ ይመስለኛል ትንሽ hosting ኡ የቀለለኝ።
አሁን ብዘፍን ይቀለኛል።
ስለዚህ ዝፈና።
ይሻላል አይደል? አዎ። እስኪ ይሻላል ወይ መሄድ ይሻላል ወይ መለያየት መራቅ ያዋጣል ወይ ይሻላል ወይ መለያየቱ ሲያዋጣል ወይ አያረሳሳም ይመቻል ወይ ኑሮስ ይስማማል ወይ አዲስ ጎጆ እንዲያው ይሞቃል ወይ ይሻላል ወይ መለያየቱ ሲያዋጣል ወይ ያዛልቀናል።
በጣም ደስ ይላል። እንደውም ሌሊት ስሰራ አድረህ እንግዲህ የጠዋት ድምፅ እንደዚህ መሆን ከቻለ በጣም ከባድ ነው። ከባድ ዘፋኝ ነህ አይደለ እንዴ? በልምድ ብዙ ጊዜ አዎ፣ ጠዋት ላይ
እንትን ይላል ያው ይከብዳል። ጠዋት ላይ ይከብዳል። ያው ትንሽ ብለን ነው እንጂ ይከብዳል።
አይ ጥሩ ነው በጣም። ዴቭ አለ keyboard መስማት እንዴት ነው?
በጣም እኔ ያስደነግጠኛል አላዛር እውነት የሚሰራበት ቦታ ራሱ ሲሄድ ሳገኘው በቃ መርጣለሁ ዘፈን እሱ እንዲገባ።
አይደለ?
አዎ።
ግን እንዲህ ቁጭ ብለህስ keyboard ሳትይዝ ምናምን መስማት እንደውም ቀስ ብዬ ጣትህን እያየሁት ነበረ።
ደስ ይላል፣ ያዝናናል። አዎ። እንደዚህ ካላልኩኝ እኔ ያዝናናል በጣም።
እሱን ነው የምልህ።
አዎ። እንደዚሁ ዝም ብሎ vocal መስራት መስማት ያዝናናል።
አዎ፣ አይ ደስ ይላል። በጣም ደስ ይላል። አዎ። ደግሞ አቅምም የሚለካው እንደዚህ ይመስለኛል።
አቅም አላቸው። አሁን ብሬማን እኮ ልዩ የሚያደርገው እኮ እንደዚህ በ voice ሰምቶ ከየት እንደሚያመጣቸው እኔ እደነግጣለሁ። Surprise አድርጎኛል። እንደውም ባለፈው የነ እስከዳር ሲቀረጽ አንዲት ልጅ አምጥቶ እስኪ ዴቭ ዝም ብለህ ምንም ነገር ሳናጠና አስደንግጣኛለች። አንድ አዎ፣ የጥላሁን የምትዘፍን ልጅ እና ከየት እንደሚያመጣች ከየት ነው የምታመጣቸው እለዋለሁ ብሬን።
የኢየሩሳሌም?
እና ይገርመኛል።
አይ ጎበዝ ነው በጣም።
አጋጣሚ ይዟቸው የሚወጣው ብሬማን እስካሁን አሪፍ አሪፍ ነገር ነው ላይ ያሉት ሙዚቀኞች እና አቅም ያላቸው በጣም አሪፍ ፕሮግራም ነው።
አቅም ያላቸው ናቸው። በጣም። ሄደውም ሌላ ቦታ የማያሳፍሩ ልጆች ናቸው።
ስኬት ነው እንዳለ በቃ።
በዚህ አጋጣሚ ግን ማንን ነው ማመስገን የምትፈልገው?
ማመስገን መጀመሪያ መወደው ቅዱስ ዑራኤልን አባቴን በጣም አመሰግናለሁ ለዚህ ያበቃኝ፣ ቤተሰቦቼን በሙሉ፣ ጓደኞቼ በሙሉ፣ ለሚያበረታቱኝ በሙሉ ሁሉንም አመሰግናለሁ።
እስኪ በህይወት ለአንተ እዚህ ደረጃ መድረስ ትልቁን አሻራ ያሳረፈው ማን ነው?
ባለቤቴ ያው ከፈጣሪ ቀጥሎ ማለት ነው።
በጣም ደስ ይላል። ስለዚህ ባለቤት ምስጋና ይገባታል። ያው በዚህ እስኪ አንዴ ካሜራውን እያየ ንገርልን።
በጣም አመሰግንሽ፣ በጣም ነው የምወድሽ ለውዷ ባለቤቴ። በቃ በዙሪያ ያሉትን ቤተሰቦቼን፣ በጣም የሙያ ጓደኞቼ አብረውኝ የሚሰሩ አብረውኝ የሰሩ እስካሁንም የሚያበረታቱ የሚመክሩኝ ብዙ አሉ። ያ ብዙ ስለሆነ መጥቀስ ስለማይችል ጓደኞቼን በጣም አመሰግናለሁ፣ ቤተሰቦቼን እንዲሁም ባለቤቴን። ከዛ በተረፈ ደግሞ ለዚህ ፕሮግራም ራሱ አንዱ ላበቃኝ ለብሬማን ፕሮዳክሽን በጣም ትልቅ አክብሮትና ምስጋና አለኝ።
በጣም ደስ ይላል። እናመሰግናለን። ይሄ ጥያቄ ዴቭ ወደ አንተ ሊመጣ ነው። ያው ለአንተ አይነገርም፣ ቤተኛ ነህ፣ ስለ ፕሮግራሙ ዓላማ ታውቃለህ፣ አብረህን ነበርክ ለረዥም ጊዜ እና አንተስ በህይወት ማመስገን የምትፈልገው ሰው ማንን ነው?
እሺ፣ ፕሮግራሙ ዓላማ ሰውን ማመስገን ሆነ እንጂ መጀመሪያ እግዚአብሔርን አመሰግናለሁ። በመቀጠል ደግሞ ጠንካራ ባለቤት አለችኝ። አትሌት የሸዋጥግ ደጀኔ ትባላለች። በጣም ጎበዝ አትሌት ነች። እሷ ከጎኔ ሆና እዚህ ደረጃ እንድደርስ ያደረገችኝ አንደኛ እሷ ነች። በመቀጠል ደግሞ በሙዚቃው ብዙ ነገር የሚረዳኝ ታላቅ ወንድሜ ያለ ተስፋዬ አየለ ይባላል። Drummer ነው። ብዙ ሙዚቀኞች ሊያውቁት ይችላሉ። እና እሱን ማመስገን እፈልጋለሁ። ቤተሰቦቼን ማመስገን እፈልጋለሁ። እንዲሁም የብሬማን ፊልም ፕሮዳክሽን እዚህ ፕሮግራም ላይ ጋብዞ ራሴን እንዳስተዋውቅና እንድሰራ experience እንዳገኝ ስላደረገኝ በጣም አመሰግነው። ብሬ።
በጣም ደስ ይላል። አዎ እውነት ነው። ምስጋና ለሚገባው፣ ክብር ለሚገባው ሰው በጊዜ መስጠቱ መታደል ነው። ስለዚህ ይህንን እድል ማግኘታችንም በጣም ትልቅ ነገር ነው። ስለዚህ ሁላችንም ተመልካቾቻችን ይሄ ጥያቄ እናንተ ጋር የሚመጣ ነገር ነው። የግድ ጊዜና ወቅት መጠበቅ የለብንም። ማመስገን ያለብንን ሰዎች፣ ሁሌም በሕይወታችን ከፊት ቀድሞ ለሚመሩን ሰዎች እዛው ባለንበት አመሰግናለሁ፣ አመሰግንሻለሁ፣ አመሰግንሃለሁ፣ እወድሻለሁ፣ እወድሃለሁ ማለት እንልመድ። እንግዲህ ቆይታችን በጣም ደስ የሚል ነበረ። እኔ በበኩሌ ወድጃለሁ። ግን እኔ አልዬ ካንተ ጋር አንድ ሙዚቃ ብሞክር ደስ ይለኛል። እዚሁ እስኪ
እስኪ ስጠን፣ እስኪ፣
ይኸው ቅድም ያልኩት ይሄንን ነው።
በቃ ሞክር እስኪ።
እስኪ የሚወጣ
ልቤ ስታሮጪው ስታሮጪው ወይ ስታንገላጭ።
አወየኔ ዕዳ። እሺ። አወየኔ ዕዳና ወየኔ ዕዳ ዕዳና ወየኔ ዕዳ ልፋቴ ከንቱ ሆኖ ወይኔ ያልኩ።
ልቤ ስታሮጪው ስታሮጪው ወይ ስታንገላጪው፣ ልቤ ስታሮጪው ስታሮጪው ወይ ስታንገላጪው፣ በሀሳብ ትካዜ ላይ ይመጣል ወዳንቺ፣ ይመጣል ወዳንቺ።
ወይ ነኔ አልሆንኩኝ ወይ ካንተ አልሆንኩኝ ሆዴ ወይ ካንተ አልሆንኩኝ ልፋቴ ከንቱ ሆኖ ወይኔ ያልኩኝ።
በሀሳብ ስቃኝ ሽቴ መቼስ ከንቶብኝ ከዚያው ነይልኝ እህቴ መላም የለብኝ እንዲኖራሉ የቴ ለካ ሲለዩ በእኔው ላይ ጸንቷል ፍቅር ጸንቷል ስቃዩ።
አይረሳምና ትዝታ ናፍቆቱ መልሰን መላልሰን እንሂድ እንደፊቱ።
አይረሳምና ትዝታ ናፍቆቱ መልሰን መላልሰን እንደው እንደ ጥንቱ።
አይረሳምና ትዝታ ናፍቆቱ መልሰን መላልሰን እንደው እንደፊቱ።
አይረሳምና ትዝታ ናፍቆቱ
መልሰን መላልሰን በአንተ major ደስ ይላል። እንዴት ነበረ ቆይታችን? አሪፍ ነበር አደለ? ተመልካቾቻችን እናንተስ እንዴት ነው? ወዳችሁታል? ከወደዳችሁት እንግዲህ comment መስጠታችሁን አትርሱ። ማንኛውም አስተያየት ለነ ዴቭም ሆነ ለአላዛር ይጠቅማል ብላችሁ የምታስቡትን ማንኛውንም አስተያየት ከስር አስቀምጡልን። ኩሪፍቱ ሪዞርትና ስፓ ያንን የመሰለ የሚያምር ቀረጻ እንዲኖር ሁልጊዜም እንደምታደርጉት የስራ አጋራችን ስለነበራችሁ እጅጉን እናመሰግናለን። እንዲሁም ደግሞ በምዕራፍ 1 በነበረን የመወደስ ሳምንታዊ ፕሮግራም ላይ ሙሉ ለሙሉ ማለት በሚቻል መልኩ አሁንም እንደዚህ ላስዋበችኝ አልቦ ፋሽን እንዲሁም ደግሞ ለእህታችን ለሰላም ምስጋና እናቀርባለን። እስኪ ይህ ጥያቄ ለሁለታችሁም ነው። አላዛር ወደፊት ምንድን ነው የሚያስበው? በምንስ ነገር እንጠብቀው?
አሁን እንደ እግዚአብሔር ፍቃድ በአዳዲስ ስራ እየተዘጋጀሁ ነው። እንደዚህ ወደፊት የራሴን ነገር ይዤ እመጣለሁ ብዬ አስባለሁ። አሁን በቃ በአጭር ጊዜ ውስጥ።
ዜማ ትሰራለህ እንዴ?
አልሰራም፣ ግን በቃ ሀሳብ ምናምን እሰጣለሁ። ከዛ ውጭ ግን እጄ ላይ የተዘጋጁ ስራዎችም አሉ። እነሱን ይዤ ለመቅረብ ነው።
በጣም ደስ ይላል። እግዚአብሔር ይርዳ። እንግዲህ አንተ ሰርተህ ጨርስ፣ የኛ ደግሞ በ promotion ም ሆነ በማንኛውም ነገር እናግዝሃለን።
አሜን።
ይሄ የኛ ቃል ነው። እኔ ያው ብሬማንን ወክዬ ስለምናገር ነው እንግዲህ።
አመሰግናለሁ።
ዴቭ አንተስ ምን እያሰብክ ነው? በጣም ብዙ ሰዎች ያንተን performance ይወዱታል ብሬማን ላይ በነበረው ነገር እና ከዛ በኋላም ደግሞ በጣም ብዙ ክለቦች ላይም አይሃለሁ፣ በጣም ብዙ ስራዎች እየሰራህ ነው እና ብሬማን ለአንተ ምን አይነት ውጤት ይዞልህ መጥቷል? ወይ ደግሞ ወደፊትስ ምንድን ነው የምታስበው?
Okay፣ መጀመሪያ እኔ ብሬማን ፊልም ፕሮዳክሽን ላይ እንደዚህ ሙዚቃ ሰርቼ በመታየቴ ብዙ የማያውቁኝ ልጆች አውቀውኛል እና ብዙ ቦታ የመስራት እድሉን አግኝቻለሁ። እንደነገርኩሽ ቅድም በአረብ ሀገር ነበረ፣ ከ connection ወጥቼ ነበረ።
አሁን ብሬማን ፊልም ፕሮዳክሽን ላይ በመስራቴ ይህ ልጅ የት ነው ያለው ምናምን እየተባለ ስልክ እየተደወለ ብዙ ክለቦች እየጠሩኝ እድሉን አግኝቻለሁ። ወደፊት ደግሞ ከእግዚአብሔር ጋር ብዙ ዘፋኞች፣ ብዙ ሰዎች ስቱዲዮ ለምን የራስን አትከፍትም? እንደውም የኔ እንትን ይመስላቸውና አንተ ጋር መተን መቀረጽ እንፈልጋለን ሲሉኝ፣ አይ እኔ የስራውን ምሰራው በብሬማን ስር ስለሆነ ከእሱ ጋር connect አድርጋችሁ እላቸዋለሁ። እና በጣም ብዙ ግፊት አለ ወደ ስቱዲዮ። እኔም ከእግዚአብሔር ጋር የማስበው ነገር አለ።
ስለዚህ ስቱዲዮ መክፈት ሀሳብ
ስቱዲዮ ወደ መክፈቱ መንገድ ላይ ነኝ ከእግዚአብሔር ጋር። እግዚአብሔር ያሳካው ነው።
በጣም ደስ ይላል። ይሄ እኮ ማለት የብዙ ሙዚቀኞችን ህልም ማሟላት ትችላለህ ማለት ነው። ስለዚህ በጣም ትክክለኛ ውሳኔ ነው። እንግዲህ ተከፍቶ እኛም የምንመጣበት ቤት ያድርገው። እግዚአብሔር ይርዳ።
አሜን አሜን።
በጣም እኔ በግሌ ደስ ብሎኛል የነበረንን ቆይታ። አላዛር እንዲህ መሰነባበቻ አንድ ነገር እንኳን አትጋብዘንም? አንድ እስኪ።
እንደውም ዘይ ራሷ ብትጋብዘን ነው ደስ የሚለው።
እኔኑ እንግዳዋን ማለት ነው። ይሄ አየህ በቃ interview ለመደው ማለት ነው። ስለዚህ ለምን አትቀይረውም? የማንም ብዘፍን ደስ ይልሃል?
ያማል ቅኔ።
ያማል ቅኔ ደስ እያለኝ ነው። እሺ። ብጠራኝም አለው አቤት ስትልከኝ ማለቴም ወዴት የኔን መውደድ ላንተ በደል አርጎት ነበር ለካስ ቀለል። ያማል ቅኔው ያማል ቅኔው ያማል ቅኔው አለኔው አለኔው ያሻግር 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 ምን አለ ያንተ መውደድ ለኔ በትዝታ እስካለ ካሻኑር ካሻኑር ይምላል ያሰብከው ደጉን ገላ ለምደ የኔን ክፉ ካልከው ከንፈር መምጠት መጸጸቱ ባያስጥልም ከትዝብቱ የኖሩት ቃል በሰቀቀን ግርም ይላል ትዝ ያለ ቀን። ገረመኝ ገረመኝ ገረመም ግራለኝ ትዝታን በስለት መቁረጥ ቢቸግረኝ አመመኝ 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 በጽኑ የኔም ልብ እንዳንተን አለመደንደኑ ያማል ቅኔው ያማል ቅኔው ያማል ቅኔው አለኔው አለኔው። ይኸው እንግዲህ
እኔ በጣም ነው የማደንቅሽ። በጣም ደስ ይላል። ይሄ አሪፍ።
ባልተጠበቀ አዘጋግ ሊዘጋ ነው። እንግዲህ ተመልካቾቻችን እንዴት ነው ድምፄን ወዳችሁታል? ከወደዳችሁ ተባካችሁ አስተያየታችሁ። በጣም ደስ የሚል ጊዜ ነበረ። ቆረጣ። ተመልካቾቻችን በኩሪፍቱም የነበረውን ቆይታችንን ተመልክታችኋል። እዚህም ስቱዲዮ የነበረውን ጊዜ እንደወደዳችሁ ተስፋ እናደርጋለን። ለዚህ ፕሮግራማችን መሳካት ትልቁን ሚና ለወሰደው ኩሪፍቱ ሪዞርትና ስፓ ምስጋናችን እናቀርባለን። እንዲሁም ደግሞ በአልባሳት አብራን ለነበረችው አልቦ ፋሽን እንዲሁም ደግሞ ለሰላሜ በጣም እናመሰግናለን።